የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን አነባለሁ። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴንና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም።
እግዚአብሔር ይመስገን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር በቆየበት ሰዓት ውስጥ አንዱ በብርሃነ መለኮቱ ወይም ደግሞ በመለኮታዊው ክብሩ የተገለጠበት ክፍል ይሄ ክፍል ነው እና በዚህ ክፍል ላይ የምናየው ስጋ ከመልበሱ ወጣ ብሎ በሙሉ መለኮታዊ ክብሩ ሲያዩት እናያለን። የእግዚአብሔር ቃል ላይ አሁን እንደሰማነው ከ12ቱ ደቀ መዛሙርት ብዙ ጊዜ እንደሚያደርገው ሶስቱን ጴጥሮስ፣ ዮሐንስና ያዕቆብን ይዞ ረጅም ወደሆነ ተራራ ወጣ ይላል። በዛ ተራራ ከወጣ በኋላ ተለወጠባቸው። ማለትም በብርሃን ተሞላ፣ ልብሱ ብርሃን ሆነ፣ ፊቱ ብርሃን ሆነባቸው። የዚህን ጊዜ ወዲያውኑ ከእርሱ ጋራ ሙሴና ኤልያስን አዩአቸው ይላል። ሙሴና ኤልያስን ከእርሱ ጋራ ሲነጋገሩ በሌላ የወንጌል ክፍል ላይ ወደፊት ስለሚገጥመው ስለ ሞቱና ስለ ትንሳኤው ያወሩት ነበር ይላል። ያወሩት ነበር ይላል እና ከእርሱ ጋር ሲያወሩ ተመለከቱ። እንግዲህ ጴጥሮስ ሐዋርያው ቅዱስ ጴጥሮስ ሁልጊዜ ቀደም እንደሚለው ሁሉ እዚህም ጋር ጌታ ሆይ አለ፣ ለእኛ በዚህ መሆን መልካም ነው። ለምን? በመለኮታዊ ክብሩ ውስጥ ስለገቡ፣ በመለኮታዊ ክብሩ ውስጥ ስለገቡ ወዲያውኑ ኤልያስንና ሙሴ recognize አደረጓቸው። የሚገርመው ነገር አሁን እነኚህ ሁለት ቅዱሳን፣ እነኚህ ሁለት የብሉይ ኪዳን ነቢያት አንዱ ከብሔረ ሕያዋን ወይም ደግሞ ሞትን ካልቀመሱት ሁለት ሰዎች እሱና ሄኖክ ናቸው። ሞትን ያልቀመሱት በስጋ ሞትን ካልቀመሱት ከሄኖክና ከኤልያስ አንዱ ኤልያስ አብሮት ተገለጠ። ሌላው ደግሞ ከሙታን መካከል በሞት ካንቀላፉት ቅዱሳን መካከል ደግሞ ሙሴን ይዞ ነው ጌታ የተገለጠላቸው። አሁን እነዚህ ሁለት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጠበት ወቅት ላይ ወደኋላ እነሱ የነበሩበትን ዓመት ስንመለከት ሙሴ ቢያንስ ቢያንስ ወደኋላ ከ1200 300 ዓመት በፊት የነበረ የእግዚአብሔር ነብይ ነው። ጌታችን ኢየሱስ ክርስቶስ በስጋ ከመገለጡ ወደኋላ ከ1200 300 ዓመት ወደኋላ የነበረ ነብይ ነው። ኤልያስ ደግሞ ከሙሴ በኋላ ቢያንስ ቢያንስ 700 እና 800 ዓመት ወደኋላ የነበረ ነው እና ጴጥሮስ ግን እነኚህን ሁለት ነቢያት recognize አደረጓቸው፣ አወቋቸው። በአካለ ስጋ ሆነው በመለኮታዊ ክብሩ ውስጥ ሆነው ሲመለከቷቸው ኤልያስንም ሙሴንም አወቋቸው። በጣም የሚገርም ነገር ነው። ለካስ ይህች ነፍሳችን ደካማ በሆነ በኃጢአት በተጎዳ ስጋ ውስጥ ስለሆነች እንጂ ከዚህ ነፍሳችን ከስጋችን ውስጥ በምትለይበት ሰዓት ዕውቀቷ ከፍ ያለ ነው ማለት ነው። በሉቃስ ወንጌል ምዕራፍ 16 ላይ ብንመለከት ያ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ከተናገረባቸው ክፍሎች ውስጥ ስም ጠቅሶ የተናገረው ክፍል እዛ ክፍል ላይ ነው። አልዓዛር የሚባል አንድ ድሃ ነበረ ይላል። ያ አልዓዛር የሚባለው ድሃ የአንድ ባለጠጋ ደጃፍ ላይ በቁስል ተመትቶ የባለጠጋው ፍርፋሪ ባገኝ ብሎ በባለጠጋው ደጃፍ ላይ በቁስል ተመትቶ ይኖር ነበረ። ሌላው ቀርቶ እንኳን ውሾች መጥተው የቁስሉን ደም ይልሱት ነበር ይላል ከበሽታው የተነሳ። እና በዛ መንገላታት ውስጥ እያለ ሞተ ይላል። ከሞተ በኋላ መላእክት መጥተው የዛን ሰው ነፍስ ወደ አብርሃም፣ ይስሐቅ፣ ያዕቆብ እቅፍ ወሰዱት ይላል። ከዛ ያ አልዓዛር የሚለምንበት ቦታ ላይ የነበረው ሀብታም ሰውዬ ደግሞ ሞተ ይላል። እሱ ሲሞት ደግሞ ወደ ሲኦል ገባ። የዚህን ጊዜ በሲኦል ውስጥ ሆኖ አልዓዛርን ያውቀዋል ከቤቱ ደጃፍ ሆኖ ሲለምን። አብርሃም ግን ከዚህ ሰውዬ ከመኖሩ ወደኋላ ከ4000 ዓመት በፊት የነበረ ሰው ነው። ነገር ግን በዛ በሲኦል ሆኖ አብርሃምን recognize አደረገው፣ አወቀው። አባቴ አብርሃም ሆይ እባክህ ከዚህ ከምቃጠልበት ነገር at least በምላሴ ላይ ውሃ ጠብ እንዲያደርግልኝ አልዓዛርን ላክልኝ ነው ያለው። አብርሃም መለሰለት፣ እኛ ወደ አንተ እናንተ ወደ እኛ እንዳትመጡ በመካከላችን ትልቅ ገደል አለ፣ አይቻልም አለው። እንግዲያስ ብሎ ያ ሰው ምን አለ ይላል፣ እሺ ወደዚህ እንኳን ወደ እኔ ጋር መምጣት ባይችል አልዓዛር በምድር ላይ አምስት ወንድሞች አሉኝና እነሱን ሄዶ ወደዚህ እንዳይመጡ በንስሐ እንዲገቡ ሄዶ እንዲነግራቸው አልዓዛርን ላከው አለው ይላል። አብርሃምም አይ በዛ የሙሴ መጽሐፍትና ነቢያት አሉላቸው እነሱን አዳምጠው ንስሐ ይግቡ። አይ የሞተ ሰው እኮ ሄዶ ቢነግራቸው ይመለሳሉ ሲል የሞተ ሰው ቢነግራቸውም አይመለሱም፣ አዳምጠው ከመጡ የሙሴና የነቢያት መጽሐፍት አለላቸው ብሎ ተናገረ። አሁን እዚህ ክፍል ላይ ልናገር የፈለኩት በዋናነት ያ በሲኦል የነበረው ሰው አብርሃምን recognize አደረገው። ወደኋላ በብዙ ሺህ ዓመታት gap መካከል አለ፣ በመካከላቸው ትልቅ የእድሜ ልዩነት አለ። Recognize አደረገ። ልክ እንደዛ ሁሉ ጴጥሮስ፣ ዮሐንስና ያዕቆብ ጌታ በመለኮታዊ ክብሩ ተገልጦ በግራና በቀኝ ኤልያስንና ሙሴን ይዞ ሲገለጥ ለዛ ቅጽበት እነሱም በዛ መለኮታዊ ክብር ውስጥ ስለገቡ ነፍሳቸው አወቀች፣ recognize አደረገች። ማንና ማንን? ኤልያስንና ሙሴን። የዚህን ጊዜ ያው ጴጥሮስ እንዳልኩት ቅድም ቀደም ብሎ ለጌታ ጌታ ሆይ ለኛ በዚህ መሆን መልካም ነው፣ ምክንያቱም በጌታ ክብር ውስጥ በጌታ መገኘት ውስጥ ከጌታ ጋር መሆን እጅግ መልካም ነገር ነው። እውነት ነው። ለኛ በዚህ መሆን መልካም ነው። እባክህ ጌታ ሆይ አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ ድንኳን ሰርተን በዚህ እንቀመጥ፣ ከዚህ አንንቀሳቀሳለን። ይሄንን ሲናገር ልክ በዮርዳኖስ ጌታ በሚጠመቅበት ሰዓት ጊዜ ሰማይ ተከፍቶ የእግዚአብሔር አብ ድምፅ ከላይ ከሰማይ በዮርዳኖስ በሚጠመቅበት ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ነበር የተናገረው። ከዛ መንፈስ ቅዱስ በርግብ አምሳል ወረደበት ይላል። እዚህ ቦታ ላይ ግን ሌላ የተቀጠለ ቃል አለ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት የሚል ድምጽ መጣ። ሙሴም አስቀድሞ ከ1300 400 ዓመት በፊት ትንቢት ተናግሯል ስለ ጌታ። ወደፊት አለ ሙሴ ሲናገር ዛሬ ወደፊት እግዚአብሔር ከእናንተ መካከል እንደኔ ያለ ነቢይ፣ ስለ ጌታ ነው የሚናገረው፣ ያስነሳላችኋል። እርሱን ማትሰማ ነፍስ ከህዝቡ ተለይታ ትጥፋ ብሎ ተናግሮ ነበር ሙሴ። ስለዚህ እግዚአብሔር አብ ከሰማይ ስለ ልጁ ስለ ኢየሱስ ክርስቶስ ሲመሰክር ምን አለ? ለምን እነኚህን ሁለት ነቢያት በእስራኤል ህዝብ ዘንድ እጅግ ተወዳጅ ነቢያት ናቸው። ሙሴ እጅግ ተወዳጅ ነብይ ነው። ኤልያስ ደግሞ በጠንካራ ንግግሩ፣ በግሳጼው፣ በሚያደርጋቸው ነገሮችም ሌላው ተወዳጅ ነብይ ነው። ጌታ ግን ምን አለ? ከሰማይ የእግዚአብሔር አብ ድምፅ መጣ። በእርሱ ደስ የሚለኝ እነሱም ነበሩ፣ ልኳቸው እግዚአብሔር እንዲሰሙ ተነግሯል። ሙሴም ተልኮ ተናግሯል። ኤልያስም በተነሳበት ዘመን ተልኮ ተናግሯል። ነገር ግን መጽሐፍ እንደሚል በመጨረሻ በአንድ ልጁ በኢየሱስ ክርስቶስ ተናገረን እንደሚል በእቅፉ ያለ ያ ልጁ እርሱን ተረከልን ተብሎ እንደተነገረ የመጨረሻው ድምፅ ልጄ ነው ብሎ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት ብሎ እግዚአብሔር አብ ከሰማይ ይህን ድምፅ አሰማ። እግዚአብሔር አብ ይህንን ከሰማይ ድምፅ አሰማ። በዮሐንስ ወንጌል ምዕራፍ 2 ላይ ቅድስት ድንግል ማርያም የሚላችሁን አድርጉ ብላ ወደ እርሱ አመለከተች። በዮሐንስ ወንጌል ምዕራፍ 1 ላይ መጥምቀ መለኮት ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያውላችሁ ብሎ ለፊልጶስና ለእንድርያስ ለሐዋርያት አመለከታቸው። እርሱ ነው የዓለምን ኃጢአት የሚያስወግድ ብሎ ተናገረ። በዚህ ክፍል ላይ ደግሞ እግዚአብሔር አብ አባቱ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት አለ። ስለዚህ በዚህ ክፍል ውስጥ ለኛ ለትምህርታችን የሚቀርልን ነገር ከጌታ ጋር መሆን፣ ከጌታ ጋር አብሮ መሆን በእርግጥም ከፍ ያደርጋል ከዓለም ሐሳብ። ለዚህ ነው በላይ ያለውን እሹ፣ በላይ ያለውን አስቡ፣ በላይ ያለውን ፈልጉ የተባልነው። ሐሳባችን ወደ ሰማይ ስናደርግ፣ ቀና ስናደርግ በእርግጥም ከጌታ ጋር መሆን መልካም ነው። ያሳርፋል። የየዕለት ህይወትን ያሳርፋል። አንዱ የምንመለከተው ይሄ ነው። ምን ስትሆን ነፍሳችን በእርግጥም በመለኮታዊ ክብር ውስጥ ስትገባ በመዝሙረ ዳዊት ምዕራፍ 1 ላይ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያሰላስላል። ሕጉ የእግዚአብሔር ሐሳብ ውስጥ የምትሆን ነፍስ እረፍት ውስጥ ነው የምትሆነው። እረፍት ውስጥ ነው የምትሆነው። አንተን ሳስብ በቃ ልቤ በደስታ ተሞላ ነው ያለው ዳዊት። እረፍትን አገኛለሁ ነው ያለው። ማረፍን ያገኛል። በመጽሐፈ ምሳሌ ምዕራፍ 1 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ጴጥሮስ የዚህ ዓለም ሐሳብ ስላስጨነቀው በመለኮታዊ ክብሩ ውስጥ ጌታን ተመልክቶ ከእርሱ ጋር ኤልያስን ሙሴን ተመልክቶ ጌታ ሆይ ለኛ በዚህ መሆን መልካም ነው አለ። አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ ድንኳን እንስራና በዚህ መሆን ለኛ መልካም ነው አለ። ያው በመጨረሻም ጌታ መጣና ዳሰሳቸው። እነሱ ቀና ብለው ሲመለከቱ ከጌታ በቀር ሌላ ማንም የለም። ያቺ ቅጽበት ግን፣ ያቺ moment፣ በዛች ጊዜ ውስጥ ግን በመለኮታዊ ክብር ውስጥ ነበሩ። ያ የሚያውቁት ጌታ አብሯቸው ከነሱ ጋራ ሲወጣ ሲወርድ የሚያውቁት ጌታ በብርሃን ውስጥ ተሞልቶ ተመለከቱት። በብርሃን ውስጥ ተሞልቶ ተመለከቱት። ስለዚህ ከዛ መውጣት አልፈለጉም። ነፍስ ለካስ ዕውቀት አላት፣ ታውቃለች። አሁን ተይዛ ያለችው በዓለም ሐሳብ፣ በስጋ ሐሳብ፣ በክፉ ሐሳብ ማስጨነቅ ውስጥና በዚህ ወደ አፈር በሚገባ ማንነት ውስጥ ስላለች ዕውቀቷ limited ይሆናል፣ ይወሰንባታል። ነገር ግን ጌታ ሲመጣ ግን ስትፈታ፣ ከዚህ ስትወጣ ግን ዕውቀቷ ሰፊ ነው የሚሆነው። ቅድም እንዳልኩት በሉቃስ 16 ላይ ያ ሰው ወደ ኋላ 4000 ዓመት አብርሃምን recognize አደረገው። አባቴ አብርሃም ሆይ አልዓዛርን ያውቀዋል፣ እባክህ አልዓዛርን ስደድልኝ አለው። ጴጥሮስም ከሱ ወደ ኋላ ከ1000 ዓመት በላይ የሆነውን ሙሴን ከ800 ዓመት በላይ የሆነውን ኤልያስን recognize አደረጋቸው። ምን ውስጥ ስለሆነ? በጌታ ክብር ውስጥ ስለሆነ። አካላቸው አልሞተም፣ ነገር ግን በዛ moment ውስጥ ተለወጡ። ሐዋርያው ቅዱስ ጳውሎስ ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 12 ላይ እስከ ሶስተኛው ሰማይ ተነጠቅኩ የሚለው፣ እስከ ሶስት ሰማይ እስከ ወደ ገነት ሄድኩ በሚለው ላይ በአካለ ስጋ ልሂድ ወይም በመንፈስ ልሂድ አላውቀውም ነው ያለው። ነገር ግን እዛ ያለውን ያየውን ክብር ግን በቃላት ለማስቀመጥ ተቸገረ። ሄጄ ነበር ግን አለ፣ በአካል ይሁን በመንፈስ አላውቀውም አለ። ጴጥሮስ፣ ዮሐንስ፣ ያዕቆብን ጌታ ወደ ተራራው ይዟቸው ሲወጣ physically ነው የወጡት። ግን ለምን ያህል ሰከንድ ለምን ያህል ደቂቃ በሰው የሰዓት ጊዜ እንደሆነ ባናውቅም ክብሩ ሲለወጥ ብርሃነ መለኮቱ ሲገለጥ ግን በቃ recognize ማድረግ ጀመሩ። ያ ማንነታቸው ጠፋባቸውና በቃ በብርሃን ውስጥ በእግዚአብሔር ክብር ውስጥ ሆኑ። ያን ጊዜ ወደኋላ ከነሱ ለረጅም መቶ ዓመታት የነበሩትን ሁለቱን ቅዱሳን አንዱ ካልሞቱት ከሄኖክ እና ከኤልያስ አንዱ የሆነው ኤልያስን ከሞቱት ቅዱሳን መካከል ደግሞ ሙሴ recognize አደረጉት። ለእግዚአብሔር የሚሳነው ነገር የለም። በራእይ በተለያየ መንገድ ሲመጣ ጌታ ለኛ ይህንን ማድረግ ይችላል። ከሁሉ በላይ ግን በእግዚአብሔር እውነት ውስጥ በእግዚአብሔር ቃል ሐሳብ ውስጥ በመንፈሱ ውስጥ ስንሆን በእርግጥም ከፍ እንላለን፣ እንወጣለን። የዚህን ዓለም ሐሳብ physically እዚህ ሆነን መንፈሳችን ወደ ላይ ስለሚሄድ ለምን በቆላስይስ 3 ላይ እንደተነገረ በላይ ያለውን እሹ፣ በላይ ያለውን አስቡ፣ ህይወታችሁ ከክርስቶስ ጋራ በላይ ተሰውሯል ተብሎ ተጽፎልናል። ወደዛ ክብር ውስጥ ሊያስገባን እግዚአብሔር የታመነ አምላክ ነው። እስቲ የሚቀጥለውን እንስማ።
እሺ፣ ከቁጥር 9 እስከ 13። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ።
እግዚአብሔር ይመስገን። እንግዲህ ወዲያው ከዛ እንደወረዱ እነሱ የጠየቁት ጥያቄ ነው። ለምንድን ነው ጸሐፍት ኤልያስ አስቀድሞ እኮ ሊመጣ ይገባል ብለው የሚሉት ብለው ጠየቁት። ምክንያቱም ኤልያስን አይተውታላ። በዛች moment ውስጥ በተራራው ላይ በነበራቸው በዛች ቆይታ በብርሃነ መለኮቱ ክብሩ ውስጥ ኤልያስን ስለተመለከቱ ኤልያስ አስቀድሞ ለምን ይመጣል ይላሉ ጸሐፍት ብለው ጌታን ጠየቁት። ኤልያስማ እኮ መጥቶ ነበር አላቸው። መጥቶ ነበር፣ የወደዱትንም ሁሉ አደረጉበት አላቸው። ኤልያስ የሚላቸው ለካስ በኋላ ላይ እነሱም ሲገባቸው በኤልያስ መንፈስ ተነሳ ተብሎ የተነገረለት መጥምቁ ዮሐንስ ነው ማለት ነው። ለምን መጥምቁ ዮሐንስና ኤልያስ ከተወሰነ ነገር በስተቀር በብዙ ነገር ይመሳሰላሉ። በተለይ ይሄ በጠንካራ ንግግራቸው፣ ግሳጼያቸው ኤልያስ ታምራት ማድረጉና ዮሐንስ ግን መጥምቁ መለኮት ዮሐንስ ታምራት እንዳደረገ የተጻፈልን ነገር የለም። ያ ብቻ እንጂ ልዩነታቸው ሁለቱም ጠንካራ በሆነ ንግግራቸው ይታወቃሉ። ኤልያስ በወቅቱ የነበረውን ንጉስ አክዓብን በመገሰጽ ይታወቃል። ዮሐንስም እሱ በነበረበት ወቅት የነበረውን ሄሮድስን የወንድምህን ሚስት ወንድምህ በሕይወት እያለ ማግባት የለብህም እያለ በማለት በመገሰጹ ይታወቃል። ኤልያስም ዮሐንስም ህዝቡንም እኩል የመገሰጽ አቅማቸው አንድ አይነት ነው። ዮሐንስ ፊት ለፊት ፈሪሳውያንን ጸሐፍትን ፊት ለፊት እናንተ የእፉኝት ልጆች እያላቸው ፊት ለፊት ነበር የሚገስጻቸው። ህዝቡንም ንስሐ ግቡ እያለ ሁለት ያላችሁ አንድ ስጡ በማለት፣ ወታደሮችን ደሞዛችሁ ይብቃችሁ፣ በሐሰት ሰዎችን አትክሰሱ በማለት፣ ቀራጮችን መንግስት ከወሰነላችሁ ቀረጥ በላይ አትቅረጡ እያለ ፊት ለፊት በመገሰጽ እውነትን በመናገር በጽድቅ መንገድ በመሄድ ይታወቃል። ኤልያስም ህዝቡን እንደዚህ ነበር የሚገስጸው። ኤልያስም እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በዓል አምላክ ነው የምትሉ ከሆነ በዓልን አምልኩ እያለ ፊት ለፊት ነበር ህዝቡን የሚገስጸው። ስለዚህ እነሱ በቀጥታ ኤልያስ የተባለውን ያ በነገስት መጽሐፍ የተጻፈው ኤልያስ አስቀድሞ ይመጣል እያሉ ጸሐፍት ለምን ይላሉ ብለው ሲሉት ኤልያስማ መጥቶ ነበር እኮ፣ የወደዱትንም ሁሉ አደረጉበት። የወደዱትን ምንድን ነው ያደረጉበት? ያው ሄሮድስና እነሱ ተባብረው ወደ እስር ቤት ከተቱት። በመጨረሻም ደግሞ ዮሐንስ አንገቱ ተቆርጦ ተሰውቶ አንቀላፋ። የወደዱትንም ሁሉ አደረጉበት። ከዛ በኋላ አሁን ደግሞ ይሄ የሰው ልጅ የተባልኩት እኔ አለሁኝ፣ እኔን ሊገድሉኝ ያስባሉ። ነገር ግን አላቸው ጌታ፣ ይሄ አሁን በተራራው ላይ የተመለከታችሁትን ክብር የሰው ልጅ ከሙታን እስኪነሳ ድረስ እንዳታወሩት አላቸው። እንዳታወሩት አላቸው። በእርግጥም እነሱም አላወሩትም። ጴጥሮስም በመልእክቱ ላይ ነው በቅዱሱ ተራራ ላይ ያን ጊዜ መለኮታዊ ክብሩ በተገለጠ ጊዜ አብረን እዛ ነበርን ብሎ በመልእክቱ ላይ በኋላ ጌታ ከሞት ከተነሳ ካረገ በኋላ መልእክቱን ሲጽፍ ነው የተናገረው። ይህንን ግን እንዳትናገሩ አላቸው። እኔ የሰው ልጅ ግን መጥቻለሁ አለሁኝ፣ ሊገድሉኝ ተላልፌ ልሰጥ የመጨረሻ ሊያገለግልበት ይሄ መለኮታዊ ክብሩን አይተው በዛው ሐሳብ እንዳይቆሙ ሁልጊዜ ጌታ ደጋግሞ ነው የሚነግራቸው። ከዚህ ከምዕራፍ 17 በፊት ምዕራፍ 16 ላይ ደጋግሞ ማንም ሊከተለኝ የሚወድ ቢኖር መስቀሉን ይሸከም እያለ የሚነግራቸው ያ የመጣበትን ዋና የሰው ልጅ ለማዳን የመጣበትን ዓላማ ደጋግሞ ነው የሚነግራቸው። ከዚህ ከመለኮታዊ ክብር ከወረዱም በኋላ በዛ ደስታ ውስጥ ሆነው ዋናውን ዓላማ እንዳይረሱ ጌታ አሁንም ሞቱን ይነግራቸው ነበር፣ ያስታውሳቸው ነበር። ስለዚህ ጸሐፎች ኤልያስ አስቀድሞ ይመጣል ያሉት ሆኗል። ያ ኤልያስ የተባለው ዮሐንስ ነው አላቸው። ከዛ በኋላ ጌታም ስለ ዮሐንስ እየነገራቸው እንደሆነ ሐዋርያትም አስተዋሉ ይለናል። አስተዋሉ ይለናል። ስለዚህ አሁን በዚህ ከቁጥር 1 እስከ 13 ባለው ነገር ውስጥ ልናስተውል የሚገባ ነገር በእርግጥም በእግዚአብሔር ሐሳብ ውስጥ በእግዚአብሔር ሕልውና ውስጥ ከገባን ከዚህ ዓለም ከፍ እንላለን። ከፍ እንላለን። ከፍ ስንል ደግሞ ከጌታ ጋር መሆን አብሮ መሆን እጅግ አስፈላጊ እንደሆነ ይገባናል። ዳዊት ይሄ ምስጢር ስለገባው ነው ለዘላለም በቤትህ ልኑር ብሎ ያለው። እዛ በመዝሙረ ዳዊት 23 ላይ በእግዚአብሔር ቤት ለዘላለም እኖራለሁ ነው ያለው። በሌላ ቦታ ላይ ደግሞ በቤትህ ተጥዬ ብቀር ይሻለኛል አለ። በአንተ ህልውና ውስጥ ካንተ ጋር መሆን ይሻለኛል። ስለዚህ ከጌታ ጋር መሆን ከዚህ ዓለም ከፍ ያደርገናል። ከዚህ ዓለም ሐሳብና ጭንቀት ያወጣናል። ምሳሌ ላይ እንዳለው የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ነው የተባለው። ያርፋል ነው የተባለው። በእርግጥም በለመለመ መስክ ያሳድራል፣ በዕረፍት ውኃ ዘንድ ጌታ ይመራል። እሱ ውስጥ ከሆነ፣ እሱ ውስጥ ከሆነ። ሌላው ነፍሳችን ዕውቀቷ ከፍ ይላል። ከጌታ ጋር ስንሆን መጪውን ነገር ማየት እንችላለን። ያሳየናል፣ ጌታ ይገልጥልናል። እንደ ፈቃዱ ሊገለጥልን የሚያስፈልግ ከሆነ ይገልጥልናል። አስቀድሞ ይገልጥልናል። በብሉይ ኪዳን ለነበሩት ቅዱሳን ይሄን አድርጎላቸዋል። በሐዋርያት ላይ አድርጎላቸዋል። አሁንም ያደርጋል። ጌታ ታማኝ ነው። ይገልጥላቸዋል። ይገልጣል እግዚአብሔር። ይገልጣል እግዚአብሔር። ይህንን ነው የምንመለከተው። ስለዚህ ይሄ ክብር ውስጥ ለመሆን አሁንም ሁለንተናችንን ሐሳባችንን ሊሰበስብልን ወደሚችለው ወደ ቃሉ፣ ወደ ጸሎት፣ መንፈሱን ወደ መናፈቅ፣ ጸጋውን ወደ መፈለግ ራሳችንን ዕለት ዕለት ልናተጋ ያስፈልገናል። ክብር ለአምላካችን ይሁን።